ከመስበር፣ የዘላለም መጋገሪያን ከማጣት እሷ እስክታልፍ መታገስ ነው ያዋጣው ተብሎ አልፈናል፣ ታግሰናል። የታገስናቸው ጀግኖች አይደሉም፣ አይጥ ናቸው። አሁን በየጉዳቸው ገብተው ይሆናል እንጂ መዘን እናውጣቸዋለን። ብዙ የሚከብድ አይደለም። ለፉከራ አይደለም ነግራቸው።
ይህንን የተበቀሉት እንደዚህ ብሎ ተናገረ።
ጽንፈኛው በብሔር እሳት አቃጠለን፣ በሃይማኖት እሳት አቃጠለን ማለት መንግስትን ስታማ እንኳን ሳትተማመን በገዛ ሀገርህ ላይ ድምፅህን ስለምትሰጠው መንግስት፣ ይመራኛል ስለምትምለው መንግስት እንኳን ለማማት አስበህ ለመናገር እንኳን ለፍርድ አይመችም። በብጥብጥ ውስጥ እገሌ ኢመደበኛ ነው እንምታው እንሰራው ብንል በጣም ውጥንቅጥ ነበር የሚመጣው። አሁን ህዝቡ የፈረደውን አይነት ፍርድ አናገኝም ነበር። አሁን ህዝቡን የፈረደውን አይነት ፍርድ ማግኘት የቻልነው እውነተኛ ስራ ስለሰራ ብቻ ሳይሆን በእውነተኛ ጊዜ ስለሰራ ነው። ጊዜ መርጠን በጥበብ ስለመራ ነው። እነሱ በየሰፈሩ ጀግና ጀግና ሲያጫውታቸው ምንም ያልገደለ ቀርቶ የሞተ ሰው ያላየ ሰው በሰፈር ውስጥ ጎፈሬ አበጥሮ ሲሸልልብን ሲሸናብን ዝም ያልነው ጉዳዩ እስኪጠራ ነው። መንግስት መሆናችንን ዘንግተነው አይደለም፣ ጉልበት አንተን አይደለም፣ ጥፋት እየጠፋ እንደሆነ ሳናቀርተን ነው።
እና እሺ ይሄ ሰውዬ የገደለና ያስገደለ ማንን ይምራል አትሉ? አብራችሁ እዚህ ጋር የምትጨፍሩ ምንም ነገር የምታደርጉ ከዚህ ሰው ገዳዮች በላይ እናንተ ገዳይ አይደላችሁም? በገንዘባችሁ፣ በሞራላችሁ፣ በጭብጨባችሁ፣ በቴሌቶን ላይ በምን ስሜትንስ አለመቆጣጠር አሸናፊነትን ያመጣል? በዛ ልክ ገለፍተኛ፣ በዛ ልክ ልቅነት፣ በዛ ልክ ዘላፊነትና ተሳዳቢነት፣ በዛ ልክ ውርደትን በአንደበት መመስከር ከየት ነው የመጣችሁት እናንተ? ዓለም ላይ እንኳን እዚህ ኢትዮጵያ ውስጥ እንኳን አማራ ሕዝብ ውስጥ እሰቡ ዘንድ አለ ወይ? የምትናገሩትን ንግግር እስኪ ያድምጡት። እስኪ እናንተ እድሜያችሁን እናንተ ነው የምታዩት፣ ያለፋችሁበት መከራ፣ የኖራችሁበት ማንኛውም ሁነትና ድርጊት አሁን የምታደርጉትንና የምትናገሩትን በተለይ እዚህ እሳትም እያቀጣጠላችሁ ሰላም ሌላ ቦታ ላይ ያላችሁ ሰዎች እውነት ይሄንን ነገር ከየት ነው ያመጣችሁት? በዚህ ድርጊታችሁ ደግሞ ከማን ጋር ነው የምትቆሙት? ሁሌም ኢትዮጵያን መሳደብ የፖለቲካ ጥገኝነት ወይም green card ለማግኘት ጥገኛ ሆኖ ለመኖር ወይም የሆነ ነገር ሊሆን ይችል ነበር። ምን እስከሆነ ድረስ ኢትዮጵያ ወድቃ ተበትና እስከቀረች ድረስ ብቻ ለኢትዮጵያ መውደቅና መበተን የሰራ ሁሉ ጠላቶቻችን ያከብሩታል፣ ይወዱታል እስከተጠቀሙበት ድረስ፣ ኢትዮጵያን እስካዋረደ ድረስ፣ የኢትዮጵያን አንድነት እስከሸረሸረ ድረስ፣ እናት አባቱን እስከዘለፈ ድረስ፣ ሃይማኖቱን እስከካደ ድረስ፣ ባህሉን ወጉን እስካረከሰና እስከተጸየፈ ድረስ፣ የሰው ናፋቂ የራሱን ናቂ ሆኖ እስከሄደ ድረስ እነዛ ሁሉ ነገር ያደርጉለት ነበር። ኢትዮጵያ ስትቀጥልስ፣ ወደቧን ስታገኝ፣ መከላከያ ሰራዊቷና መሪዎቿ ተቋማትም እንደ ተቋም ሁሉም ተሰርተው ለሀገር እድገትና ብልጽግና፣ ለአብሮነትና አንድነት፣ ለፍቅርና ለውዴታ የተሰሩለት ሁሉም ዝቅ ብሎ መጥቶ እግር ስሞ ይደራደራል። በሰጠው መቀበል ከኢትዮጵያ ጋር ጥቅሙን ያስከብራል። ያ ሀገር ያ ከጀርባ በስውር ሆኖ እናንተ ኢትዮጵያዊ መስላችሁ ኢትዮጵያን ለማፍረስ ስትሰሩ የኖራችሁና እየሰራችሁ ያላችሁትን ሁሉ ከኋላ የሚጋልባችሁ ጠላት እሱ በፊት ይመጣል። እናንተ ግን የት ነው የምትገቡት? የት ነው የምትወድቁት? ዛሬ ነው ሰዓቱ። ዛሬ ጠላት እንዲና እንዲ ጲር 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 የምትለው ዛሬ ነው። የዛሬዋን እንኳን ወደ ኋላ መመለስ አይደለም መዘግየት የለበትም። Almost አንድ ዓመት lag አድርገናል፣ ተጎድተናል ብዬ አስባለሁ። ይሄ ኃይል ትንሽ ትልቁ ቲክቶከሩ፣ ዩቲዩበሩ አፉን ተደብቆ በአንዲት ክፍል ውስጥ ሆኖ እየተቀደደ መርዝ እየሰራ መርዝ እየለወሰ ነገ የማያጠፋው የሚመስለው ዛሬ መናገር ስለተቻለ ብቻ እየተናገረ ስላልተጠየቀ ብቻ ያመለጥኩ የሚመስለው ብዙ በተለይ የማህበራዊ ሚዲያ ላይ ገንዘብ ለማግኘት ተብሎ የሚደረግ የሆነ ጭብጨባና ዜና ምኞትና ሰውን እያስደነገጡ እንደዚህ እንደዚህ ያ ያራዘመው መከራ ነው። በተለይ አንድ ዓመት ይኸው መስከረም አለፈ፣ አንድ ዓመቱ ነው ኢትዮጵያ ውስጥ ይህን አመት የኢትዮጵያን አመት ያከሰራችሁን social media ነው። አስደንጋጭ ዜና፣ ጉድ ተሰማ፣ እንተና መጣ፣ ዛሬ በሆነ ቦታ ላይ እርምጃ ሰላም አያወራ፣ ጉድ መጣ። ሌላ ጉድህን ትበላለህ። የኢትዮጵያን መከራ አብዝተህ በዛ መካከል ላይ የሆነ ነገር እላለው የምትል ሰው ምንም ጉድን ታገኛለህ። አሁን ሰብአዊ መብት እንትና እንትና ምን ሊጨበጨብልህ ነበር ይሳልከው?
ባጭሩ ዘመነም በሉት ያው ቅዠት ነው ያለው። በቃ ባጭሩ ዘመነም በሉት ሌላውም በሉት እነ ዘመነ ቅዠትንም አይቼዋለሁ። ቅዠት በቃ የቁም ቅዠት ነው እያየሁ ያለሁት። ይህ ዓመት የድል ማጠናቀቂያ ነው። የሞተውን ስርዓት እየቀበር ነው። በቀብሩ ላይ አበባ ጉንጉን የማኖሪያ ዓመት ነው። ምንድን ነው ይሄ? ምን የትኛው ጢሻ ለጢሻ እየሮጥክ አለቀለት እንትን 2017 የቀብር ፍጻሜ ነው ምናምን ማንን ነው የምትለው? የት ነው የሚያስኬደው? ታጣቂ እውነት ቀብር ነው ወይ የምንመለከተው? ነው ክልሉ የክልሉ መድቀቅ ነው ቀብር የሚሆነው? የአማራ ክልል የቀብር ስነስርዓት ይሆን ቀብር እየተባለ ክልሉ እየፈረሰ ስለሆነ፣ ህዝቡ እየፈረሰ ስለሆነ።
እንደዚህ ነው ማፍረሱ። ውጤቱን እንኳን ይሄን ማገናዘብ ሰው ተስኖት ነው አይደለም። ጀግና ጀግና ብሎ ማለት ዛሬም ላይ የተረፈው እንኳ እንዳይተርፍ፣ መዳን ያለበት እንኳ እንዳይድን፣ ዛሬም እንኳ ችግሮች እንዳይቀረፉ፣ ሰው ከመከራ እንዳይወጣ፣ ዛሬም አብረን እንዳንቆም እስከ ዛሬ የደረሰው መከራ አልበቃ ብሎ ይሄን ለማስቀጠል ዛሬ አፉን የሚከፍታለን። ዛሬ ፋኖ ጀግናው
የእኛን የፍጥኝ አስሮ 10,000 20,000 ብር ሚል ፋኖ ነው። ፋኖ ሌባ ነው። ፋኖ ሌባ ነው። እኔ የማውቀው።
ዘንድሮ እንዲያው አይተነው ሰምተነው አናውቅም። የዘንድሮ መከራ እንኳን ለሰው ለአውሬም አይስጥም። መስጠት እኳ ሰጥቶታል። ብዙ አውሬ ነው በዚህ በየወንዙ የምናገኘው ያለ ነው።
ሽጥ ለውጥ ጠመንጃ መቶ መቶ ሺህ ብር እየገዛ እየለወጠ ህዝቡ እሱ በሱ ተብላላ፣ ተጋደለ፣ ወንድሙን ገደለ።
ቆመ ውሎ የሚያድር እስከ 3 ቀን ያደረገ ነበር። ዛሬ ግን ይኸው ወደዚህ ለመምጣት ያቃተውን ብዙ ነበር። አሁን ግን ምስጋና አይደለም በእናንተ ላይ ሰንተናል። አሁንም ቢሆን ደግሞ ሰንቱልን ሰንቱልን እና አሁንም ቢሆን እናንተ ካላችሁልን ዝሮ ዝሮ መዳናችን አይቀርም፣ መትረፋችን አይቀርም።
መከላከያ ነው እንደዛ የሚሉት። ውጤቱ ይሄ ነው። ይሄ መሳይ ከሚያወራውና ይሄ ሰውዬ ከሚያወራው፣ ስለሺ ከሚያወራውና ደረጀ ደርዳሬ ድብኝቱ ከሚያወራው ማን ነው መሰማት ያለበት? እዚህ ኢትዮጵያ ውስጥ እኮ ውብሸት ታዬ፣ ጆን፣ ስለሺ or እንደዚህ እስኪ ሂዱና እንዲህ የሚባል ነገር ሰምተናል check አድርጉ ብትሉ በቻልነው አቅም check እናደርጋለን። ኮኪት ሚዲያ የሚባል ልጅ አለ አሁን እና በተለይ አማራ ክልል ላይ የተለየ ነገር ከሰማ ደውሎ በውስጥ ስልክ እንዲህ አይነት ነገር አጣራ ይለኛል። መሬት ላይ የሰው ይሄ ሰውዬ አይሰማም። ይሄን ሰውዬ አሁን ያያችሁት ሰው ነው። ይሄን ሰው አሰቃይቶ ሌባ ነው ከሚለው በላይ ነው። እንዳይናገሩ የተናገሩት ሁሉ ተገለዋል። አዎ በጣም ኮርዳዊት ጋር ብዙ ጊዜያችን ነው አብረን ነው የኖርነው እና ይህንን ወቅት እኔ ዛሬም የሚያያይዘው ሰው በዝቶብኝ ዛሬም በለው በለው የሚል ነገር ስላየው ነው እንደዚህ እንትን ልል የፈለግኩኝ። እንደው ብትረሱት ብትረሱት ብዬ አንድ የሆነች ቆርጬ እንደዛ የላኳት እንትን አለች፣ የሆነ የለጠፍኳት ቪዲዮ ነበረች። እናንተ ብትረሱት ብትረሱት እኔ ግን አልረሳውም ብዬ ከተለያየ ቦታ ላይ ያገኘኋት ነገር ነበረች እና አሁን ይህንን አንረሳውም ነበር።
ይሄ ነው እነዚህን ያንበረከከ የገደለ ለሰላም ብለው በመምጣታቸው። ጀግናው ሲሄድማ ይተዋወቃል። አንድ ቀን አንድ ሜዳ ላይ አብረው ቆመው አንድ ቦታ ላይ መከላከያ ሰራዊት ፊት ለፊት አንድ ቀን የተዋጉበት ቦታ የለም። ከባድ ውጊያ ተካሄደ። እዚህ ኢትዮጵያ ውስጥ ሁሉ አለ። መከራ ታበዛላችሁ፣ ሐቁን አትቀይሩትም። ሚዲያዎችን ማስጠናቀቃችሁ ለራሳችሁ ነው እንድትጠቀሙ እንጂ የምታሸንፉ ቢሆን just እንትን ልላችሁ ይችላል። ምገስጣቸው ምዘረዝራቸው ሁሉ ነገሮች ነበሩ። ሰው ዛሬም እነሱ ቤት ስለሚውልና እኔ እንደዛ ብዬ ከመናገሬ ይልቅ እዛ ጋር እነሱ አሁንም ያንን ነገር ከባድ ውጊያ ምናምን ምናምን ብለው ያንኑ ነገር እያወሩ ያንኑ የሚሰማ ሰው ስላለ ነው just ስማቸውን ሁሉ የተውኩት። መከራ ታበዛላችሁ። ዛሬ ገንዘብ ለማግኘት ብላችሁ የሰው ደም ብታፈሱ ነገ የእናንተ ደም ይፈሳል። ዛሬ ሰው ንብረቱን እንዲያጣ ብዙ መከራ ብታረጉ ሰዎች ላይ የደረሰው ነገር ነው ዛሬ እናንተን ማሳሰብ ያለበት። ሰዎች ሲያለቅሱ ነው እንባባሽ ሆናችሁ መቆም እንጂ ነገ እናንተ ስታለቅሱ አይደለም። በሰው ላይ በሰው ቁስል ላይ እንደዛ እየጫራችሁ ገና ለገና ዩቲዩብ ብር ለማግኘት፣ ገና ለገና ቲክቶክ ላይ የሆነ አድማጭ ተመልካች ለማግኘት የቀልዱም ልክ አለው። በማርያም በማርያም ይህን ካላረጋችሁ ኦርቶዶክስ አይደላችሁም፣ ይህን ካላረጋችሁ ኦሮሞ አይደላችሁም፣ ይህን ካላረጋችሁ ትግራይ አይደላችሁም። ገደል ግባ። ይህ አይነት ሃይማኖት፣ ይህ አይነት ብሔር፣ ይህ አይነት ሰውነት ይህን ብለህ በዚህ ሰብስባ ምንድን ልታገኝ ነው? እሺ ዓለም ላይ ሆነህ ዓለም ሁሉ ቢሰጥህ ሰውን አጥፍተህ ምን ያደርግልሃል? ምንም ነገር ይሰጣችሁ። ምንም ነገር ሲመጣ የራሱ ፈተና ይዞ ይመጣል። በራሱ ስልጣን ሲመጣ፣ ውበትም ቁንጅናም ስኬትም ማንኛውም ነገር ሲመጣ የራሱ የሆነ ምድራዊ ዱንያዊ ፈተና አለ። እሱን ለመወጣት እንኳን ከባድ ነው። እንኳንስ አንተ ጠርተኸው የመጣ ፈተና ባገኘህበት መንገድ ነው ፈተናው የሚመጣ። በራስ የትኛውም ዓለም ላይ ሱዳኖች አያሳዝኗችሁ? ሱዳን ላይ እኮ ስንት ሚሊዮን አለ መተማ አካባቢ ላይ ማንም ስለነሱ አያወራም። ሌላ ሶማሊያን ደግሞ ካለችባት በኢትዮጵያም ሆነ በአፍሪካ አንድነት ድርጅት እንደዚህ እየተጠበቀች ያለችው ሶማሊያን ለመበታተን ነው ግብፅ እዛ ጋር ሄደችው እንጂ ሱዳን ላይ የፈለገችው በየትኛውም ኮሚቴ ነፃ አውጪ ነፃ አውጪ ነፃ ያወጣዋል። Calculate አታደርጉ። ሁልጊዜ መነዳት፣ ሁልጊዜ መጫወቻ። እነሱ አይቆስሉም፣ እነሱ አይመቱም። እና የራሳችን ክፉ ምኞት ያመጣው ጣጣና ያቆየው በሽታ ነው። ብዙውን እንትን ምለው የተባለ ያለው ይሄ ነው።
ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን፣ ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል። 14 ወር፣ አመት ከ2 ወር ታየ። ይሄ ኃይል ምንድን ነው ያደረገ? መከላከያ ምን አደረገ? ይሄ ኃይል ምን አደረገ? ከዚህ በላይስ ምንድን ነው የሚጠበቀው ከህብረተሰቡ? አለመማር ማለት ምን ማለት ነው? አለመነገድ ማለት ምን ማለት ነው? ተፈጥሮ ሰጥቶ ምርትህን ገበሬ እንዳትሰበስብ ማድረግ ምን ማለት ነው? ስለዚህ ይህንን ኃይል እጁን ተገዶ እስኪሰጥ ድረስ የትኛውም የህብረተሰብ ክፍል ከመከላከያ ጎን፣ ከመስተዳደሩና የጸጥታ አካላት ጎን እንዲሰለፍ ይጠበቃል። ሰላም።
ይህንን እድል መጠቀም ነው። ማን አመራር ሆናችሁም የአመራር ዋጋችሁን ለሽፍታ አከራይታችሁ በጨለማ ኖራችሁ በጨለማ ከመሞት ቦታው ላይ ዋጋ ስጡት።
አንዳንድ ሰዎች እኮ ለቦታው ራሱ ትልቅ ስያሜ ይሰጣሉ። የሀገር identity ወይም መለያ ሆነው ያሉ አሉ። የሌሎችን ታሪክ ለማጥፋት መጋጋጥ ታሪክ አይሰራም። ዘመን በሰጣቸው እውቀት ባላቸው እውቀት ባላቸው ሀብት ባላቸው ጥበብ ባላቸው ሰውነት ሳይሞቱ ሳይጨልሙ በሰውነት እንደ ሰውነት ዘመናትን የሚሻገር ታሪክ ጽፈው ለማለፍ የሚሰሩ የሚተጉ ሰዎች አሉ። እዚህ ጋር ያላችሁ ሰዎች ተገዳችሁም ይሁን ፈርታችሁ ትንሽ ትልቁ እያስፈራራችሁም ከሆነ አመራሮች ማንኛውም ይሄን ነገር ተደብቆ ሰላም ሰላም ይላል። እሱ በሚችለው አግባብ ግን ሰላም እንዳይመጣ የሚሰራ ሰው። የምናወራውና የምንሰራው ነገር አንድ ስላልሆነ እንጂ ህዝብ እንደ ህዝብ አንድ ልሁን ካለ አይደለም በተግባር እየሰራ በጸሎት እንኳን ዛሬ ነገሩ ይስተካከላል። ዛሬ ግን አንዱ እግር ይጎትታል፣ አንዱ እንደዚህ ያደርጋል፣ አንዱ እንዲህ ይላል፣ አንዱ ከዛ ፍላጎት እንውጣ። ቢያንስ ከደረሰብን መከራ መማር። ይሄ ምት እነሱን ብዙ ነገር ሲያስብላቸው ሌላ ሌላ መሰረት ይዘው መምጣታቸው ደግሞ ግዴታ ነው፣ የሚጠበቅ ነው። እንሰማቸዋለን። ነገ ደግሞ ሌላ ነገር ይዛችሁ ትመጣላችሁ። እሱ አይሆንም። በምንም መልኩ ኑ። ይሄ በሽታ ከሀገራችንም ከምድራችንም እንዲህ አይነት ዜና እንዲጠፋ እንፈልጋለን። ሰላም እንዲመጣ እንፈልጋለን።
ለማጥፋት ጓዶች እንደምን አደራችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን ደህና ነኝ። አሁንም የበለጠ አጽንኦት ለመስጠት ያክል ከወትሮ የተለየ አጭር መልእክት ለማስተላለፍ ፈልጌ ነው። ምንድነው? ሁላችንም በየአካባቢያችን ሆነን እየታዘብነው እንዳለ ነው። ጠላት የመጨረሻ የሚለውን ዘመቻ ለማድረግ እና የአማራ ልጆች የለኮሱትን አብዮትና እዚያ ያደረሱትን ትግል ለመንጠቅ ለማጥፋት የመጨረሻ ዘመቻ ለማድረግ አውጆ አንዳንድ ቦታዎችና ቀጠናዎች ላይ ተግባራዊ እርምጃ ጀምሮ ይገኛል።
በየቀኑ መራራ የውርደት ዜና የውርደት ወሬ እየሰማን መራራ ሞት እየተጋትን ያለ ነው።
እንደዚህ በፊቱ ግማሽ ቀን ተታኮሱ ግማሽ ሰዓት ተታኮሱ ተብሎ የሚደመደም ነገር አይደለም የሚሆነው። Personally ይህን ጤና የለኝም አውቀዋለሁ። ይህም ህዝብ ከመከራ ይገላገላል።
በዚህም እዛም የአብይ ሰራዊት እጅግ የተቀናጀ እጅግ የታቀደበት ፈተና የሆነ የውጊያ ዕቅድ ይዞ ገብተው ነው ታምር ሲያቅሙት የዋሉ።
ጓዳ እየተበረበረ ቦታና ጎተራ እየተፈተሸ ዲሽቃ ማርከዋል፣ ብሬን ማርከዋል፣ መትረየስ ማን ነው ስናይፐር ማርከዋል። ያልተወሰደ ቁመህ ጠብቀኝ፣ ያልተወሰደ ሚኒሼር፣ ያልተወሰደ ወጨፎ፣ ያልተጋዛ አብራራው የለም ወደ ጠላቶቻችን ካምፕ። ስለዚህ ያነሳው ተቀናጅቶ መዋጋትን፣ ተናቦ መዋጋትን፣ እንደ ወንድም አብሮ መዋጋትን፣ አብሮ መውደቅን ልንማርበት የሚገባ እጅግ ታሪካዊ ውጊያ ስላደረጉ
በዚህ አኳያ ጠላት የመጨረሻ የሚለውን እቅድ አቅዶ ሲመጣ የመጨረሻ የምንለውን እቅድ አቅደን መግጠም ይጠበቅብናልና በእኛ በኩል ማድረግ የሚገቡንን በጣም ጥቂት ነገሮች ብቻ ለማንሳት እሞክራለሁ። እገታ ብቻ ሳይሆን ሀብት ንብረቶቻቸውን ወደ መዝረፍ እና ወደ ማቃጠል ሁሉ እንሄዳለን። የተያዘው ቀልድ አይደለም። ምንም መሽኮርመም አያስፈልግም። ካለን ወጣትና ህዝብ ቁጥር ፋኖ ቢሰላ በ percent 1% እንኳን አይሞላም። ቢከበብ ከበባ ሰብሮ የሚያወጣው ደጀን ኃይል እንደማይደርስለት ታወቀ። መንገድ በመዘጋቱ ምክንያት በጣም ቅስም ሰባሪ ትግል ነው። ዝም ብሎ አንድ ቦታ ከቦ ተኩሶ መሄዱ ባልተጠና እንኳን አስፈላጊ ነው ብዬ አላምንም። ካለን አቅም ካለን resource አኳያ በዚህ ወቅት ላይ ጽንሰ ሀሳቡ የሚጋጭ እንዳይመስላችሁ እና አጋጭታችሁ እንዳታዩት እንጂ survival የሚባል አለ በሽምቅ ትግል ውስጥ። ተቋም ከፈጠርክ በኋላ ራስን እንደ ተቋም ማሰንበት አንድ የትግል ስልት ነው። አሁን እኛ ባለንበት ደረጃ ራሳችሁን ማሰንበት ስላለባችሁ ጠላት በመጣ ቁጥር ሮጡ። ካላስፈላጊ ውጊያና ካላስፈላጊ መስዋዕትነት ራስን እያራቁ፣ ከዘፈቀደ ውጊያ ራስን እያራቁ ራስን ማሰንበት አንዱ የውጊያ ስልት እንደሆነ በተለይ እኛ ባለንበት ተቋማዊና የትግል ደረጃ ግንዛቤ እንድትይዙ እፈልጋለሁ። በዚህ ወቅት ላይ መሽቶ በነጋ ቁጥር ግን ራሳችን እያሰነበትን እንቀጥላለን። ይህን ነው የምለው። ሁላችንም እግዚአብሔር ጠብቅ፣ አይዟችሁ። በዛ ግን በቂ ዝግጅት ያስፈልገናል። አመሰግናለሁ።
ኑሮ ሲፈትን ስትኖር በሰው
አያችሁት አይደል? እገታ የህፃን ፌቨንን መቼም ሰው ሆኖ በተለይ እንግዲህ ወላጅ የሆነ ሰው፣ እናት ወይም አባት የሆነ ሰው ወይም ህፃናትን የሚወድ ሰው ህፃን ፌቨንን ፎቶዋን ሲያይና የደረሰውን ነገር ሲሰማ ቢያንስ ያለቅሳል። ያንን እንኳን እሱን አይደለም ማቃጠሉን እናደርጋለን ያለ ይኸው ገንዘብ ያወጣህ ይህን ነገር የደገፍክ ራሱ ነው እየተናገረ ያለው። ያ ማለት ይህንን ገንዘብ እያወጣህም ይህንን አበጀ እያልክ ስታጨበጭብ የነበርክ ሰው በሙሉ ከዚህ ልጅ የባሰ ክፉ ነህ። እዛ ያሉት የተደፈሩትን ሁሉ አብረህ ደፍረሃል። የደረሰውን ንብረት ሁሉ አብረህ አውድመሃል። የሀገሪቱ ቀይ መስመር የሆነው መከላከያ ሰራዊት ላይ ግብፅም ሆነ እንደዚህ እያንዣበበች ባለፈው ኡስታዝ ላይ ሰምታችሁታል። አይ ጦርነት ምንም የማይታሰብ ነው፣ በቀጥታ እንደማንገጥም ይታወቃል። በቃ ይደመድማሉ። ግን ውስጥ ያለውን ልዩነት እያፋፋምን እያበጣበጥን የግብፅን የበላይነት ለማረጋገጥ የኢትዮጵያ መንግስት ወይም ኢትዮጵያ ራሷ ተንበርክካ ይቅርታ ጠይቃን እኛ ያልነውን ሁሉ ለመሸከም ፈቃደኛ እስክትሆን ድረስ ያን ክፉ ነገር እናስቀጥላለን እያለ ነበር። ከትናንት በስቲያ ወይም ትናንትና ይሆናል ኡስታዝ ጀማል በሽር፣ እኔ community ላይም post አድርጊያታለሁ ያችን ቪዲዮ የኡስታዝ Kings of አባይ። የኛ ጦርነት አይደለም፣ አጀንዳው የኛ አይደለም። ለዛ እኮ ነው ሀሳብማ ስንፈልግ የምናስኬደው ስንፈልግ የምናስቆመው በባለቤትነት የያዝነው ፖለቲካ የያዝነው የሆነ ነገር እኮ ቢሆን ጥሩ ነበር። ማንም ተነስቶ የሚሰራው ግን የያዝነውን ለመቀማት፣ የያዝነውን ለማስጣል፣ በየሄድንበት የማንም መሳቂያና መሳለቂያ ምንም የሚጨብጠው ነገር ለማሳጣት ነው የሚሰራው። ሁሉንም ነገር ሰውነትን ቀምቶ በብሔር መጣል። ከዛ በኋላ አንድ መርህን ከሻትን በኋላ እነሱ እንደፈለጉ የሚጫወቱብን ኳስ ምናምን ያደርጉናል። ዛሬም ሰው እንድንሆን መድረክ እንዲገኝ ያን መድረክም እንድንጠቀምበት ሀሳብ አይደለም የሚሰጡ። ሀሳባቸው አንድ ብቻ ነው፣ መግደልና መገዳደል፣ መዝጋትና መዘጋት፣ ማውደምና ማቃጠል። በቃ ይሄም በዚህ መልኩ even if አሁን እንኳን እዛ ላይ የተሳሳቱ ሰዎች ህይወታቸውንም አትርፈው ዘላቂ የሆነ ተጠቃሚነትና አሸናፊነት የጋራ አሸናፊነት እንኳን እንዳያገኙ ሩጥ አምልጥ፣ እናቃጥላለን፣ ምን እንላለን፣ የእኛን የረከሰ ነገር የማይሸከም ህዝብን ሁሉ እናጠፋለን እያለ ነው። ምን ትጠብቃለህ? እስከ ዛሬ የተሰራው አመት ከምናምን ላይ የደረሰብህ መከራ ካላስተማረህ ቀጣይ በዚህ መልኩ አረግሃለሁ እያለ ነው። በዛውም ደግሞ የመከላከያ ሰራዊትን ስትራቴጂና እቅድ በደንብ እያደነቀ ነው። መከላከያ ሰራዊትም በነበረው ላይ ይቀጥል። እዚህ ጋር ሁልጊዜም እንደማሳስበው ለመከላከያ ሰራዊትና ይህን operational በተሳካ መልኩ ለማስሄድ የሚችል ማንኛውም አካል መስማት ያለበት መረጃ የማዛባት ስራ ይሰራል። ጠላት እርምጃው ይፈጸማል፣ ለምን ይካሄዳል ብሎ አይሞግትም። እንዳይካሄድ በሚጮህበት ይጮሃል። በሚያካሂዱት ላይ ደግሞ እርምጃው የተዛባ እንዲሆን እና ኢላማ ውስጥ የሚገቡ መጥፎ ሰዎችን ትክክለኛ አረሞችን ለመንቀል የተዘጋጀውን ስትራቴጂና አካሄድ ምንም የማይመለከታቸው ንጹሐንን እዛ ቦታ ላይ የሌሉትን የተዛባ መረጃ በመስጠት የተሳሳተ ውሳኔ እንዲሄድ ለማድረግ ሰዎችን ያስገባሉ። ሰው ይህን እርምጃ ለመውሰድ በዛ command ላይ ወይም በዛ ቡድን ውስጥ የተካተተ ሰው በጥንቃቄ መከታተል ያስፈልጋል። ሰዎች ይሸጣሉ። ለሰዎች ደህንነት የተሰሩ ኬላዎች ህዝብን የሚያሰቃይ አይነት የፍተሻና የሆነ አደራረግ እንዲፈጥሩና ህዝብ ብሶት እንዲሰማው ያን ክፉ ነገር እንዲሰሩ ሰዎችን የሚገዛ ጠላት አለ። Because የኢትዮጵያ ጠላት አብሮ ነው ያለው። በእርዳታ መልኩ በሆነ መልኩ ኢትዮጵያ ውስጥ ነው ያለው። ሰርተውት የሄዱት አይደለም። ዛሬም አሉና ሰው እርምጃው በትክክል ኢላማው ላይ ያደረገ መሆኑን ሁለት ሶስት ጊዜ ማጣራት መሆኑን ስህተት እንደ ሰው ቢሰራም እዛ ጋር ያለው ሰው ደግሞ ትክክለኛ ሰውን ለመስጠት መሞከር፣ ከተራ የጎረቤት ጠብ እና ከኖራችሁበት ክፉና መሰሪ ነገር መውጣት፣ እውነተኛ ነገሩ ሀቅ እንዲወጣ የቻላችሁትን ነገር ማድረግ፣ በእውነት ይሄ ነገር እንድንወጣው ከተፈለገ just ለዛ ውጤት አብረን መቆም፣ መቆም እንኳ ባትችሉ እንቅፋት ላለመሆን መሞከር። መንግስት በትኩረት መረጃ አሰጣጡ ላይ በተለይ digitalization ከኔትወርክ ጀምሮ ያሉ ነገሮችን ቢጠቀም ጥሩ ነው ብዬ እላለሁ። በመተማና በዛ መስመር ላይ ባለው ላይ ሰዎችን አይጠይቁም። በሌላ mechanism መንግስት የራሱን technological ነገሮችን ተጠቅሞ ነው ሰዎችን የሚይዘው።
ከፎቷቸው ጀምሮ መንግስት ያውቃል። መከላከያ ሰራዊትና ይህን እርምጃ እየወሰዱ ያሉ ሰዎች በትክክል ያውቃሉ። የተጠናከረ መረጃ አላቸው። ሰው በዛ መልኩ ከማንም ተራ እንትን ውስጥ አይገቡም። የእነሱ ጩኸትም በምንም ይሁን በምን ሊያዛቡበት የሚችሉ ስላልሆነ ነው እንደዛ የሚሉት። እንግዲህ እገታ የኛ ፕሮጀክት ነው ብሏቸዋል። ይሄ ብቻ አይደለም፣ ያለ የሌለ ነገሩን ጣራና ግድግዳ ያለችውን ቤትም ቢሆን በእሳት እናቃጥላለን እያላችሁ ነው። ከዚህ በላይ ጠላት ማን ነው? ሁልጊዜም እንዲህ ነው። ገሎ ናፋቂ፣ ገሎ አድናቂ። ከዚህ በላይ ጠላት የለም። ይሄ ወጥመድ እንኳንስ ኢትዮጵያውያንን ከዚህ በኋላ ሊያታልልና ምን ሊል ሌላው የዓለም ሕዝብ ሁሉ ሊማርበት ይገባል። እንዲህ አይነት ቆሻሻ ትውልድ በመካከሉ እንዳይፈጠር አበክሮ ሊሰራ ይገባል። በየቀኑ መኮትኮት አለበት። በየቀኑ ሲፈታ አይኖረው እናት አባትን መስደብ፣ ሁሉ ነገሩን መካድ፣ መምህሩን የሚደበድብ ተማሪ፣ ሁሉ ነገሩ ሲፈታ አይኖረው ውጤት ነው አሁን ላይ እንደዚህ ሆነውና ይሄ ልኩን መያዙን አይተናል። በዚህ ላይ የእርምጃ ስኬታማነትን ለማደናቀፍ ተብሎ የሚደረጉ ነገሮች ላይ ትኩረት መስጠት ያስፈልጋል። መንግስት ሌላም ጊዜ ያገኘነውን እንትን እንላለን። አጎታቸውና እንግዲህ እነዚህ ሰዎች ስልክ አጣን ምን እናድርግ እያሉ እየተጨነቁ ነው። ምንድን ትሏቸዋላችሁ? እና ቡሽንተና
የፋኖ አመራሮችን ለማግኘት በተደጋጋሚ ብንሞክርም I think ጦርነት ላይ ስለሆኑ ይሆናል አናውቅም። ስልካቸው disabled ነው ማለት አይሰራም። ግን still ለማናገር እየሞከረ ነው።
እነሱ እየጨፈሩልህ ነው የሚሉ ፋሲል።
3 ዓመት ፎክረው 2 ዓመት
እየጨፈሩልህ ነው የሚሉህ ፋሲል። እና ስልካቸው ጠፋ፣ disable ሆኗል፣ ማግኘት አይችሉም ይባላል።
በ2 ቀን ኦፕሬሽን።
ለምን ማለት ሀቅን የወደዳችሁ even if እኔ ጋር በግል ያዋሩኝ እህት ወንድሞቼ በተለያዩ ሀገራት ላይ ያላችሁት ከቤተሰብ ሳይቀር ከሚወዷቸው ከባለቤታቸው ከልጆቻቸው ጋር ሳይቀር የፖለቲካው ነገር እንደ በሽታ ሆኖ ለመነጣጠል የሞከረበትን ነገር ሁሉ አይቷልና በዛ ሰዓት ላይ ከምትወዷቸው ሰዎች ጋር ሳይቀር እንደ አቋም ይዛችሁ ሀቅን ደግፋችሁ መቆማችሁ አላፈራችሁም። ሁልጊዜም ከሀቅ ጋር ቆሙ፣ የተሳሳቱን ቤተሰብ መልሱ። እሱ ነገር ይሄው የመጣው ውጤት ደግሞ ደስ ሊል ይገባል። ሰው ባይጎዳ ጥሩ ነበር። ሆኖም እንደ ቀጣይ ደግሞ ሌላ ጥፋት ከመምጣቱ በፊት ሀገር እናፈርሳለን ብሎ የፈራረሰ ማንነቱን እንትን ብሎ የሻቢያውን ሰውዬ ኢሳያስን አይታችኋል። እኛ የግብፅን ተልእኮ ነው የምናስፈጽመው፣ አባይ ላይ የሚሆንን ነገር በደንብ ነው እንትን የምንለው፣ ፕሮግራም ሰርቻለሁኝ። እኛ ኤርትራን ከኢትዮጵያ እንድትገነጠል ያደረጉት ግብጾች ኤርትራ እንደ ሀገር ራሷን ችላ እንድትቆም እንድትበለጽግ ፈልገው አይደለም፣ እንደዛ እንደማይሆንም ያውቃሉ። ነገር ግን እኛን የሚደግፉን ኢትዮጵያን እስከረበሽንላቸው ድረስ ነው ብሎ የተናገረበትን አቅርቤያለሁ። አሁን ራሱ ቪዲዮዋን ካገኟት አሰማችኋለሁ። ያንን ብሎ የሚሰራ መሆኑን ሁሉ አይተን በዛ መካከል ላይ ይሄ ነገር ሲመጣ ሀቅን መደገፋችን ግድ ነው። ትክክል ነን። ነገም ሀቅ ይጸና ዘንድ ከዚህ በኋላ መንገጫገጭና መበጣጠስ፣ መገዳደል በልጆቻችን በሀገራችን በምድራችን ላይም እንዳይደርስ አድርገን የሆነ ማሳረጊያ የሆነ ታሪክ እንትን ማለት አለብን። የእኛ ታሪክ ምን ብሎ ሊተረክ ነው? ኦሮሞ፣ አማራ፣ ትግሬ እያልክ ስትባላ ነበር፣ መንገድ ስንዘጋ ነበር፣ ትምህርት ቤት ስናወድም ነበር ነው የምንለው። በመሪያችን ላይ በእንዲህ አይነት ዘመን እንዲህ ብለን በ social media በያገኘነው አጋጣሚ እርስ በርሳችን አብረን እንዳንቆም ክፉ ምኞት ነበር። ምንድን ብለን ነው የምንናገር? ሃይማኖታችንን ምን ብለን ነው የምናስተላልፈው ለልጆች? ኢትዮጵያን ምን ብለን ነው የምንተርክላቸው? አይ ድሮ አባቶቻችን በሰሩት ታሪክ ላይ ስንበጣበጥ ነበር ብለን ነው የምናወራቸው? ማሰብ አለብን። እኛ ለልጆቻችን መናገር የምንችለው ነገር እንዲኖረን ማለት ነው። እና ይህን ሀቅን ስለደገፋችሁ ደስ ሊላችሁ ይገባል። ሁልጊዜም ከሀቅ ጋር ቆሙ ማለት እንፈልጋለን። ትንሽም ብንሆን የምናሸንፈው እኛ ነን ብዬ በድፍረት እነግራችኋለሁ። ነገ ሌላም ብዙ ነገር የእውነቴን ባይሆን አልናገርም እንደዚህ ደፍሬ በእልህ የምናገረው ማንም ይሁን ማንም ሀቅን የያዘ ያሸንፋል። ምንም ነገር ብሎ ማለት I think እንደኔ በድፍረት የተናገረ ሁሉ ያለ አይመስለኝም። ከባይደን ተቃጠለ ጀምሮ
3 ዓመት ፎክረው 2 ዓመት ተዋግተው
እርስ በርሳቸው ዞረው ሲሰዳደቡ ስናይ እኮ ወይም መቆም ነበር። የመጀመሪያው ባይገባን ዛሬም just ዛሬም ደግሞ ቀን አለ በህይወት እስካለን ድረስ። እና እስክንድር
መሪዎች ሰኔ 27 2016 ዓመተ ምህረት በሀገርና በሕዝብ ብቻ ሳይሆን በፈጣሪ ስምም ቃለ መሐላ
ፈጽሟል። ምን የሚል ቃለ መሐላ ፈጸሙ? ለድርጅቱ ተገዥና ታማኝ ለመሆን በህዝብ፣ በሀገር፣ በአምላክ ስም ቃል እንገባለን ብለው ቃለ መሐላ ፈጸሙ። ከዚህ በኋላ የቀረው ድርጅቱን ሊቀመንበር መምረጥ ብቻ ሆነ። በጸደቀው መተዳደሪያ ደንብ መሰረትም አሁን እንግዲህ ወደ መተዳደሪያው ደንብ ነው ይሄ ምንድን ነው የሚቀጥለው ስራ የሚለውን ለማየት ማለት ነው። በዛም መሰረት የመጀመሪያው ስራ የሆነው የድርጅቱ የመጀመሪያ ጉባኤ ተደርጎ ሊቀመንበር እስከሚመረጥ ድረስ የድርጅቱ የመጀመሪያ ሊቀመንበር ከመስራች ድርጅቶቹ መሪዎች መካከል በመሪዎቹ እንዲመረጥ ነው ሰነዱ መተዳደሪያ ደንቡ የሚያዘው። ስለዚህ በዛ መሰረት ስብሰባ ተጠራ። በስብሰባው ዕለትም ከየድርጅቶቻቸው ተወክለው በሂደቱ ከመጀመሪያው እስከ መጨረሻው የተሳተፉት 9 መሪዎች ተገኝተው ሁለት እጩዎች ለሊቀመንበርነት ተጠቆሙ። ሶስተኛ እጩ ይጠቆም የሚል ሀሳብ ቀርቦ ሀሳቡን ካቀረበው በስተቀር ያሉት 8 መሪዎች ሁለቱ እጩዎች ይበቃሉ በማለታቸው ሀሳቡን ያቀረበው ሀሳቡን አንስቶ ሁለቱ እጩዎች በመሪዎቹ ሙሉ ድምፅ ጸድቀው ወደ ድምፅ አሰጣጡ ሂደት ተገብቷል። የድምፅ አሰጣጡ ሂደት አንድ የአማራ ፋኖ በጎጃም አመራር አባል አስጀምሮታል። ከቀረቡት ሁለት እጩዎች መካከል መጀመሪያ ለአርበኛ ዘመነ ካሴ ድምፅ እንዲሰጥ ተጠየቀ። አርበኛ ዝናቡ ልንገረው፣ አርበኛ ምሬ ወዳጆ እና አርበኛ አሰግድ መኮንን ድምፅ ሰጡት። ድምፅ ቆጣሪው ተጨማሪ ድምፅ አለ ወይ ብሎ በተደጋጋሚ ቢማጸንም ሁሉም ዝም አለ። አርበኛ ዘመነ ከግማሽ በላይ ድምፅ እንዳላገኘና ምርጫውን ማሸነፍ እንዳልቻለ ግልጽ ሆነ። እንግዲህ ሂደቱን ነው እያስረዳሁኝ ያለሁት እና ሀብታሙ እስካሁን ግልጽ ነው ብዬ ተስፋ አደርጋለሁ። ቢያንስ ለአንተ ግልጽ ነው።
ግልጽ ነው፣ ግልጽ ነው።
ይሄድበታል እስካሁን ያለው እሺ፣ አሁን እዚህ ጋር ነው ሁለት እጩዎች ቀረቡ።
ግልጽ ነው።
ለሁለቱ እጩዎች ይወዳደሩ ተባለ። የድምፅ መስጠቱ ሂደት ተጀመረ። መጀመሪያ ድምፅ እንዲሰጠው የተጠየቀው ለአርበኛ ዘመነ ነው። ለአርበኛ ዘመነ 3 ሰዎች ድምፅ ሰጡ እና ከዛ በኋላ ጸጥታ ሰፈነ። አሁን ቅድም ያልኩትን ነው የምደግመው። ድምፅ ቆጣሪ ተጨማሪ ድምፅ ማጠን ሁሉም ዝም አለ። ይሄኔ ሂደቱ ሲመራ የነበረው የአማራ ፋኖ በጎጃም አመራር አባል ስልኩን ዘግቶ ሂደቱን አቋረጠው። ድርጊቱ ሁላችንንም ከልብ አስደነገጠ። ያልጠበቅነው ነገር ነበር። ግን ለምን እንዳቋረጠው ደግሞ አልጠፋንም። ወዲያው ተደዋውለን ሁላችንም ዳግም ስንገናኝ ሂደቱን ያቋረጠው አስመራጩና አርበኛ ዘመነ ካሴ ደብዛቸው ጠፋ። እንደ ድንገትም ስልካቸው ተዘጋ። በተደጋጋሚ ቢደወል ቢደወል ስልካቸው እንደተዘጋም ነገረም ማለት ነው። ያኔ እኔ ወዲያው ትዝ ያለኝ ምርጫ 97 ነበር። ሀብታሙ ኢህአዴግ አሸንፈዋለሁ ብሎ ምርጫ ውስጥ ገብቶ በቆጠራው ጊዜ መሸነፉን የሚያመላክት ነገር ሲመለከት ቆጠራውን አስቆሞ ወደ ኮሮጆ ግልበጣ ገብቷል። አሁን ደግሞ ተመሳሳይ ታሪክ ተደግሞ ሂደቱ የምርጫው ሂደት እንዲቋረጥ ተደረገ። የኢህአዴግ ድርጊት ሀገራችንን እስከ ዛሬ ድረስ እያተራመሳት ይገኛል። ኢህአዴግ የምርጫ 97ን ውጤት ቢቀበል ኖሮ ዛሬ ኢትዮጵያ ሰላምና ዲሞክራሲ በፈጣን የኢኮኖሚ እድገት ውስጥ የምትጓዝ ሀገር በሆነችው፣ ግን ለዚህ አልታደልንም። ኢህአዴግ በዘላቂነት ግን ለራሱ ለሀገርም ሳይሆን ቀረ። በምርጫ የተሸነፉት ወንድሞቻችን ከኢህአዴግ ታሪክ መማር ይገባቸዋል። ስህተቱን እየደገሙት ናቸው። እየተመለከትኩኝ ማለት ነው። ይህን እየተመለከትኩኝ የእሱን ስህተት ሲደግሙ ወንድሞቻችን እየተመለከትኩኝ ነው። ነገሩ በነገራችን ላይ ታሪኩ በዚህ አያውቁም። በቀጣይነት የተቋረጠው ምርጫ ከነበረበት መቀጠል ይገባው የነበረ ቢሆንም የተሸነፉትን ወንድሞቻችንን ለማስታመም ብለን ከመርህ ውጭ ከህግ ውጭ ምርጫው እንደ አዲስ እንዲከናወን ፈቅደንላቸዋል። አሁን የዚህም ዝርዝር ውስጥ አልገባበትም። በዚህኛውም ዙር ዳግም አሸንፈዋል። በዚህኛው ዙር መሪያው የገዘፈ ጥፋት ሰርተው በፈጣሪ ስም ተገዢ ሊሆኑለት ቃል የገቡበትን ድርጅት በይፋ ረግጠው ወጥተዋል። በነገራችን ላይ ለድርጅት ተገዢ መሆን ማለት ለብዙሃኑ ድምፅ ወይም ደግሞ ለምርጫ ውጤት ተገዢ መሆን ማለት ነው። ከዚህ አልፌ ከዚህ በላይ ሄጄ እከሌ ይሄን አለ፣ እከሌ ይሄን አደረገ ያልኩኝ ጣት መቅ አልፈልግም። ትልቁ ቁም ነገር፣ ህዝብ ሊያውቀው የሚገባ ትልቁ ቁም ነገር ከወንድሞቻችን ጋር የለያየን የምርጫ ውጤትን የመቀበል ጉዳይ እንደሆነ ግልጽ መሆኑ ነው።
እሺ፣ እሱ እንግዲህ እንዲህ እንዲህ እንደሆንኩት እኔ እንደዚህ ነው ነው። ግን ማንንም አናምንማ። ዛሬ አልሳካልህ ሲል ነው እንዴ? ሰብአዊ መብት ተሟጋች ፓርቲ አያቋቁምም። ፓርቲ አቋቁሞ ሰላማዊ ትግል የጀመረ ሰው መሳሪያን አማራጭ አድርጎ አይሄድም። ራሱ ራሱ ከሆነ፣ እስክንድር እስክንድር ከሆነ እና ከዚህ ጀርባ ላይ የሚያሉት ሰዎች እስክንድርን አቁም ሲሉት ለማቆም፣ ቀጥል ሲሉት ለመቀጠል የሚችሉበት ስልጣን እስክንድር ሰጧቸው አይደል? በቃ በለው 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 ስለ እስክንድር ማውራት ምን እንደሚያመጣ አላወቀም ሰው። የራሱን ግብይት ብቻ ነው ያሰበው። በእስክንድር ስም አንዱ በዛ account በዚህ ብር ያለው ሁሉ 100 ለምኖ 10 እየሰጠ የራሱን አሸባሪ የራሱን ገዳይ ቡድን ማቋቋም ሲጀምር እንዴት ሰው እንትን አይልም? ለመሆኑ ግደሉት ያሉ ጳጳስን ደግፈው ሰልፍ ያደረጉት ቦርጫም ቦርጫም መነኩሴ የሚመስሉ ሰዎች የት ገቡ? ደህና ናቸው አሉ? ሱ 27 በወንጭፍ ጣል። አብይን እንደዚህ ልንለው ስንል በሰርጓጅ መርከብ በጣና ላይ አመለጠን ያለው ማሩሸት ደህና ነው አለ? አትጠይቁም? ሰው ቢቆረ እንደው ተጠቅሞ መጣል ነው። ልክ ህወሓት ላይ ሲኦል ድረስ እንወርዳለን ያለው ጌታቸውን ረዳን ዛሬ እሱ አማራ ነው፣ እሱ ህወሓትን ሊያጠፋ ነው። ያን ያህል ተጠቅማችሁበት እንኳን በአንዳነት እንደዚህ ነው በሽታው። መላላክ፣ ለሌሎች መጋለብ፣ ጠላት ሆኖ መቆም እንደዚህ ነው በሽታው። ሁሉንም በፈለጉት ሰዓት ለፈለጉት አገልግሎት ማዋል እንጂ ራሳችሁ ሰው እንድትሆኑ፣ ራሳችሁ እንድትጠቅሙ ወይም በህይወት እንድትቀጥሉ አይደለም። ሰው እቃ ሆኖ ሲሸጥ እንደዚህ ነው። ለገዛው ሰው መጫወቻ ነው የሚሆነው። ለዛ ነው ዛሬ ጌታቸው ረዳንም እንደዛ እንደዛ ብላችሁ ስትሉት ከቆያችሁ በኋላ ዛሬ ደግሞ ዞራችሁ እሱ ላይ ጠላት የሆኑ ሰዎችን ሁሉ እንሰማለን። እዚህ ጋርም እንደዚህ ነው። ከዝንጀሮ ቆንጆ ማንን ይመርጣሉ? ሁልሽም ህዝብን የምትፈልጊው በደሙ ልትነግጂ ልታጫረሽ እንጂ እኮ expired አድርገሽ ታቆሚ ነበር። ግን ጎበዝ፣ ከኛ የሚያንሱ ሰዎች፣ እድሜ ልካችን የሚያባሉ ሰዎች፣ በእንደነዚህና መሰል ሰዎች መሸወድ፣ መታለል፣ የእነዚህን ክፉ እነዚህ የረከሱ ሰዎችን እድሜ ልካቸውን expire ያላደረጉ ሰዎችን ሰምተን እርስ በርሳችን ለመቀያየም መሮጥ የለብን። ከዛ መውጣት አለብን። ራሳችንን ከነዚህ አይነት ክፉ አረሞች ራሳችንን ልንጠብቅ ይገባል። እንኳን አደረግኩት እኮ የሚያስብል ነገር ሁሉ አለ። እንኳን አደረግኩት በቃ ራሳችን ብለን እኮ የምናደርገው ነገር እንኳን አደረግኩት ያስብላል። እንደነዚህ አይነት ሰዎች አዘውት ግን እንደነዚህ አይነት ሰዎችን ከፊት አድርጎ ከከሌ ጋር ጠላት ነው እያለ የሚናገርን ትርክት እየዘራ ዓለም ላይ እንደ ዓለም የትኛውም ዓለም ጫፍ ላይ ሄደን መኖር የምንችልበት ሁነትና ዘመን ተፈጥሮ ጭራሽ አብሮን ካለ ሰው ጋር እያጣሉ ልጅ ሲያካፍሉን፣ ትዳራችንን ሲበትኑት፣ ያም አልበቃ ብሎ መሳሪያ ይዘን ስንገዳደል በእነዚህ ሰዎች ሰበብ መሆኑ በጣም ሊያሳፍረን ይገባል። ያብቃባቸው፣ እኛ አንቀበላቸው። ድሮኗ እንደዚህ ንጹሐንን ጨፈጨፈ የሚልም እንትን ያሉ አሉ። ግን ሌላው በጣም ያሳዘነኝ ነገር ቢኖር ይሄው ከእንደነዚህ አይነት እውነት ዛሬ ሊባኖስ ላይ እዚህ አሁን ሊባኖስ ጋር ያሉ ልጆችን አልደረሳችሁም የሚል ጫጫታ አለ። እዚህ ጋር በዚህ ሰላም ይነሱናል። ዛሬ ለጦርነት ስንት ነው ወጪ ያለው? በዚህ በኮማንድ ፖስት ላይ በጦርነት ሰዓት ላይ ምንም አይነት ወጪዎች የሚጸድቁት በቃለ ጉባኤ ነው። አንዱ አደገኛው ነገር የብሔር ግጭት፣ ይሄ ግጭቶች ምናምን መስሪያ ቤት ላይ ያሉ ሰዎች የሚፈልጉበት ምክንያትም ተገቢውን ደረሰኝ እንትን አያቀርቡ፣ ለማቅረብ አይገደዱ። በቃ እንዲህ አይነት ችግር ተፈጥሮ እሱን ወደ ሰላም ለማምጣት ወይም እሱን ለማረጋጋት በሚል ትንሽዬ ቃለ ጉባኤ ላይ መፈራረም ብቻ ነው። ይሄ ደግሞ እዛ ቦታ ላይ ያሉ ሰዎች እንዲባልጉ እንዲሰርቁ ያደርጋቸዋል። እሱ ራሱ አደገኛ ነው። ምን ማለት ነው? ብዙ ገንዘብ ነው የምናጣው። እንኳን መንገድ ተዘግቶ፣ እንኳን ልማት ተስተጓጉሎ፣ እንኳን የመንግስት ማንኛውም ነገር collapse እንዲደረግ ተሰርቶ ይቅርና normally በዛ ግጭት ውስጥ ያለ የሰው ኃይልና የመሳሪያ ወጪ ብዙ ነው። በዚህ ይህንን እየበዘበዙ እዛ ጋር ደግሞ ዜጎቻችን ላይ አልደረሳችሁም ይሉናል።
ሁልጊዜም ለዜጎቻችን ለሀገራችን ተገቢውን ክብርና ጥበቃ እናደርግ ዘንድ ሰላም ያስፈልጋል። አብረን መሆን ያስፈልጋል። በዛ በታንዛኒያ እንደዚህ ሆኑ፣ ባለፈው እንደዛ ሆነ። ዛሬ ደግሞ ትናንትና ላይ መስከረም 21 2017 ዓ.ም ማምሻውን በሁለት የስደተኞች ጀልባዎች ከየመን ወደ ጅቡቲ ሲጓዙ የነበሩ 320 መደበኛ ያልሆኑ ፍልሰተኞች ላይ በደረሰው አደጋ የ48 ፍልሰተኞች ወይም ስደተኞች ማለት ነው ህይወታቸው ሲያልፍ የ75 ፍልሰተኞች አካል ፍለጋ ቀጥሏል ነው። የተቀሩት 197 ፍልሰተኞች ከአደጋው ማትረፍ ተችሏል ይላል። በዚህ ከባድ አደጋ ምክንያትም ህይወታቸውን ላጡ ዜጎቻችን ኤምባሲያችን የተሰማውን ጥልቅ ሐዘን እየገለጸ ህገወጥ የሰዎችን ዝውውር በየጊዜው እያደረሰ ያለውን ሞት ለመቀነስ ሁሉም ተቋማትና ግለሰቦች በርብርብ ልንሰራ ይገባል ይላል። እዚህ ጋር ሌላ ጉዳይ አለ፣ እዛ ጋር ደግሞ የባህር እራት አለ። ሀገራችንን በጦርነት ገጽታችን እንዲህ መበላላት ከሆነ፣ ስጋት ከተፈጠረ ማንም መጥቶ እኛ ሀገር አይለማም። የእኛም ገጽታ የትኛውም ቦታ ላይ እንደ አሸባሪ ነው የምንጠራው። እንደነሱ እኮ ኢትዮጵያዊ የሆነ ሁሉ በጥርጣሬ እንዲዋጥና ከሀገር የወጣውም ቢሆን በያለበት ሀገር ላይ በጥርጣሬ እየተያዘ ተገቢው እንክብካቤና አቀባበል እንዳይደረግለት ማድረግ ነው። የገጽታ ማጉደፍ፣ ገጽታችንን ማበላሸት። ከዛ ይህንን ደግሞ እየሸሸ እንደዚሁ በየባህሩ በየምኑ እየወደቀ እንድናልቅ እንጂ ውጤት ያመጣል? አብረን ሆነን ያላለማነው ተበታትነን ባለን ላይ እሳት እየለኮስን ነው የምናለማው። በዛም ይሁን በዚህ እዛም ነፍሳቸውን ይማር። ሌሎች እህት ወንድሞቼንም ደግሞ እግዚአብሔር እንደው ክፉ ሀሳብንና ቀስቃሻቸውን ሁሉ አድክሞ ባሉበት ይጠብቃቸው። ሀገራቸውን እንዲወዱና በሀገራቸው ላይ ያላቸውን በክብር እንዲያለሙ እላለሁ። በውጭ ላይ ያላችሁት ወንድሞቼም የሀቅ ልጆች የምትወዷት ሀገራችሁ ብሩህ ተስፋችሁና ሰልጥና አድጋላችሁ ያንን እንዲሆን ያቀዳችሁትን በጎ ምኞት በሀገራችሁ ላይ እንዲታረጉ ከምትወዱት ከቤተሰባችሁ ከልጆቻችሁ ጋር ሁሉ በሰላም በፍቅር ይህን ዘመን አልፋችሁ እያወጋችሁ ፈጣሪን እያመሰገናችሁ ፍቅራችንን አብረን የምንዘክርበትን ዘመን ያምጣልን። ለሀገራችን መሻገር የሚሰራ በሚዲያም በገንዘቡ በእውቀቱም በአመለካከቱም ህይወቱን በመስጠት መከላከያ ሰራዊታችንም ሌት ተቀን የቤተሰቡን ህይወት ሁሉ ቀምቶ በስብሰባም ሆነ በማንኛውም action ላይ ያሉ አመራሮች፣ የመንግስት ባለስልጣናት ህይወት የላቸው፣ ቤተሰባቸው ጋር የሚኖሩት ነገር የለም። ለሀገር ሰጥተዋል። ዝናሽ ታያቸውን ማየት በቂ ነው። ምን ያህል ዋጋ እንደምትከፍል፣ ጠቅላይ ሚኒስትሩ ጋር አብሮ የመሄድን ሁነት እንዴት እንደሆነ ያንን ከቃል በላይ ስለሆነ እና እሱን ሁሉ የሚከፍሉትን ፈጣሪ ያበርታልን፣ ሀቅ ይሙላልን፣ የተዛባውን ሁሉ አስተካክሎ ሀገራችንን ያሻግርልን። ዓለም ላይ ካለው ክፉ መንፈስ፣ ክፉ የዳቢሎሳዊ መንፈስ፣ የግብረ ሰዶማውያን መንፈስ ኢትዮጵያን ይጠብቅልን። በየሃይማኖታችን ግን ጸሎት እናብዛ። የምንፈልገው በጎ ነገር ይሆን ዘንድ አብሮን ካለ ወዳጅ መስሎ ሊያጠፋን ከሚሰራ ተባይ አውሬ ይጠብቀን ዘንድ ጸሎት እናብዛ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ ትሻገራለች። ዘመናችን ይሄ የክፉዎች ዘመን መራዘም የለበትም። ቶሎ ወደ ብርሃኑ መሻገር አለብን። በያለንበት ጸሎት ማብዛት፣ አብረን መቆም፣ ሀቅን መውደድ የግድ ነው። የዚህ ዘመን መሻገሪያ መሰላል ነው። እሱን እንጠቀም። ተባረኩ። አብራችሁኝ የነበራችሁት ወንድሞቼ አብራችሁ ስለነበራችሁ አብዝቼ ነው የማመሰግነው። እንግዲህ በኢትዮጵያዊነት ክብር ተባረኩልኝ። እወዳችኋለሁ። ሰላም እደሩ። ቻው።